የታላቁ ህዳሴ ግድብ ግንባታና ውሃ ሙሊት በተያዘለት ጊዜ ገደብ እየተከናወነ ዛሬ ላይ ሁለተኛው ተርባይን ኃይል ማመንጨት ጀምሯል። ግድቡ አሁን ያለበት ደረጃ እስኪደርስ በታችኞቹ የተፋሰስ ሀገራት ላይ ተጽዕኖ ይኖረዋል በሚል የተለያዩ ጫናዎች ሲደረጉ ቆይተዋል። አሁንም እየተደረገ ነው። ታዲያ የግድቡ ግንባታና ውሃ ሙሌት እየተከናወነ ባለበት በዚህ ወቅት በግብጽና በሱዳን ጎርፍ መከሰት ግድቡ ምንም አይነት ተጽዕኖ እንደሌለው ማረጋገጫ ነው ይላሉ የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለም።
ከሰሞኑ ምናልባት የሱዳንንም የግብፅንም ሚዲያዎች ተከታትላችሁ እንደሆነ በሁለቱም መዲናዎች ጎርፍ፣ የውሃ መጨመር ትልቅ ሪፖርቶች ሆነው ሲቀርቡ ነበር። ይህ የሚያሳየው የታላቁ ህዳሴ ግድብ መገንባት በግብፅና ወንድም በሆነው የሱዳን ህዝብ፣ በሁለቱ ወንድሞች ህዝቦቻችን ላይ የሚያደርሰው ምንም አይነት ተጽዕኖ እንደሌለው ነው። የግድቡን ሙሌት በተመለከተ ግንባታው ሲካሄድ የውሃው ሙሌቱም አንድ ላይ ነው የሚቀጥለው። ግንቡን እየገነባ የውሃው ሙሌቱ ይቀጥላል። ስለዚህ ብዙም አዲስ ነገር ተደርጎ መታየት የለበትም። የሂደቱ አካል ነው።
ግድቡ በታችኛው የተፋሰሱ ሀገራት ላይ ምንም አይነት ተጽዕኖ እንደሌለው በርካታ ቴክኒካል ማረጋገጫዎች አሉ ያሉት ቃል አቀባዩ፣ አሁን ላይ በሀገራቱ ጎርፍ መኖሩ ደግሞ ተፈጥሮም ከኢትዮጵያ ጎን መሆኗን ያሳያል ብለዋል።
ግብጽና ሱዳን ውስጥ አሁን የውሃ ችግር እንደሌለ እነሱም ምስክር ሆነዋል። ለእኔ ይሄ የሚያሳየኝ ተፈጥሮ ሳይቀር ከኢትዮጵያውያን ፍትሐዊ የውሃ ጥያቄ ጋር ቆሟል ብሎ ማለት የሚቻል ይመስለኛል።
በሌላ በኩል ቃል አቀባዩ ባነሱት ሳምንታዊ መግለጫ መንግስት በሰሜን ኢትዮጵያ የተከሰተውን ግጭት በሰላማዊ መንገድ ለመፍታት አሁንም ቁርጠኛ ነው ብለዋል። ነገር ግን ለሰላም ድርድሩ የአፍሪካ ህብረት ብቸኛው አማራጭ ነው ሲሉም ጉዳዩን አብራርተዋል።
አንደኛው የመንግስት አቋም የአፍሪካ ህብረት አደራዳሪነት የተጀመረው ሰላም እንዲቀጥል ብቸኛው መንገድ እንደሆነ፣ ሌላ ምንም አይነት parallel መሳ ለመሳ የሚሄድ ጥረት ተቀባይነት እንደሌለው፣ የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ በአመቻችነት ወይም facilitator እንዲቀጥሉ የኢትዮጵያ መንግስት ጽኑ ፍላጎት መሆኑን፣ አስፈላጊ ከሆነ በአፍሪካ ህብረት አማካኝነት ፕሬዝዳንት ኦባሳንጆን የሚደግፉ ከአፍሪካ ታዋቂ ሰዎች ወይም eminent personalities መካከል ቢጨመሩ ኢትዮጵያ ተቃውሞ የላትም።
የውጭ ዜጎች የህጋዊነት ምዝገባ መጀመሩን ተከትሎ 70,000 የውጭ ዜጎች ተመዝግበዋል ያሉት ቃል አቀባዩ፣ አሁንም ያልተመዘገቡ ካሉ የእድሉ ተጠቃሚ እንዲሆኑ ለተወሰነ ጊዜ መራዘሙን አስታውቀዋል።
በኢትዮጵያ መንግስት በኩል የውጭ ሀገር ዜጎችን ህጋዊ የማድረግ ምዝገባ ለተጨማሪ ጊዜ ተራዝሟል። እስከ ነሐሴ 13 ድረስ የሚቀጥል ይሆናል። እስካሁን 70,000 የሚሆኑ ከ36 ሀገር የተውጣጡ ዜጎች ተመዝግበዋል። ማራዘም ያስፈለገበት ዋነኛው ምክንያት በመጀመሪያው እድል ያልተጠቀሙ የተለያዩ ሀገር ዜጎች ተመዝግበው ወደ ህጋዊ አሰራር እንዲገቡ፣ በዚያም የአገልግሎት ተጠቃሚ እንዲሆኑ ለማድረግ ነው።
መንግስት ባስቀመጠው የጊዜ ገደብ ያልተመዘገቡ የውጭ ሀገር ዜጎች ግን ዓለም አቀፍ ሕግን ተከትሎ እርምጃ ይወሰድባቸዋልም ብለዋል።